ኢትዮጵያ ባንዲራ በጣም በጣም ለዓለማችን ኢትዮጵያ የምትባል አትታወቅም፣ ባንዲራ ነው የሚታወቀው። እኛ 15 እንትን ሚሊዮን ዶላር ካልሰጣችሁ ከመርከብ ጋር ያቃጥላሉ ብላ ነበር። በተፋጠነ ሁኔታ ደርሴን ልብ ልባቸውን አጥፍተን ጦር ኃይሎች አካባቢ ያሉት አንዳንድ አውራጃ civilian እንዲታከሙ ያደረግኩትም እኔ። ሲቪል ማለት ነው አልኩት። የጦሩ እናት አባት ናቸው፣ ወንድም እህት ናቸው። ለምንድን ነው የማይታከሙበት ምክንያት ብዬ አሁን በአድናቆት ተቀበሉ። ምክንያቱም የባህር ኃይል አዛዥ ማለት የዓለም አዛዥ ማለት ይቻላል። ዓለምን 75 አገሮችን የሰላም አምባሳደርነት ሰርቻለሁ። እንደ ኤምባሲ ሆነ በዓለማችን 70 የሕክምና የሰው ልጅ ማዳን system እኔ ነኝ መጀመሪያ ይላል። በ3 ወር ተኩል ላይ ሁሉም አንድ ላይ ተነስቶ ትክክለኛ እግራቸውን አገኝቶ ወደ የቤታቸው።
አገራቸውን ከጠላት ወራሪ ለመከላከል በባህር ኃይል አባልነት አገልግለዋል። እስከ ከፍተኛ ኃላፊነትም ደርሰዋል። በውጭ አገር የሕክምና ትምህርት ተከታትለው በሩሲያ ዩኒቨርሲቲ የተለያዩ ምርምሮችን አካሂደዋል። ዓለም አቀፍ ዕውቅናም አግኝተዋል። ወደ አገራቸው ተመልሰው አገራቸውን ለማገልገል ጥረት ቢያደርጉም አልተሳካላቸውም። የጡረታ መብታቸው ሊከበርላቸውም አልቻለም። እኚህ ሰው ፕሮፌሰር መሐመድ በድሩ ይባላሉ። እዚያ አዲስ አበባ ውስጥ ጀርመናዊ ሚስታቸው ጋር አብረው ይኖራሉ። እኚህ ትልቅ የአገር ባለውለታ በከፋ ችግር ውስጥ ነው ያሉት፣ ሊረዱ ይገባል ብላ ለዚያራ ወደ ቤታቸው የወሰደችን ዙበይዳ ነች። ዙበይዳ ከአነስተኛ ደሞዟ ተቆራጭ እያደረገች ነው የምትረዳቸው። ሌሎች እንዲረዷቸውም በማስተባበር ስትደግፋቸው አይተናል። ፕሮፌሰር መሐመድ በድሩ መጀመሪያ ላይ ሰዎች መለመኛ ያደርጉኛል በሚል ለካሜራ ፈቃደኛ አልነበሩም። በኋላ ዓላማችንንና ማንነታችንን ተረድተው ፎቶውንና ቪዲዮውን እንድንጠቀምበት ፈቅደዋል። ባለቤታቸው ሌይላና ፕሮፌሰር መሐመድ በድሩ ዘንድሮ በአስቸጋሪ የኑሮ ሁኔታ ውስጥ ሆነው እየጾሙ ያሉት ረመዳን እየከበዳቸው መሆኑን ነግረውኛል። ፕሮፌሰር መሐመድ አስተዳደጋቸው፣ የትምህርት ዝግጅታቸው፣ የሥራ ልምዳቸው፣ ለአገርና ለሕዝብ ያደረጉትን አስተዋጽኦ በተመለከተ ከሰጡኝ ቃለ ምልልስ የተወሰነውን ክፍል እናስደምጣችሁ።
እኔ የተወለድኩት በከፋ ክፍለ ሀገር በጅማ አውራጃ በጅሬን አውራጃ ውስጥ ነው የተወለድኩት። ተወልጄ አድጌ የመጀመሪያም እንደ ማንኛውም ነገር እስልምና ሃይማኖት የሚከተሉት መድረሳ ይገባሉ። መድረሳ ገብቼ መድረሳዬን ቁርአን የሚፈለገውን ሁሉ ከቁርአን ጋር እና እንደገና ደግሞ የአካባቢ ቋንቋ እኛ ኦሮምኛ ነው በቃ አካባቢያችን እና እኛ የተወለድኩትም ከኦሮሞ ስለሆነ ኦሮምኛ ይህንን እያጣራ አማርኛ ደግሞ ትምህርት ቤት ውስጥ ይጀመራል ስለተባለ አማርኛንም ተማርኩት። አሁን ከዛ በኋላ ምንድን ነው ልክ ሲጨርስ 7 ዓመት አካባቢ ጨርሼ ቁርአንም እንደገና revision ያደረኩት። ከዛ በኋላ ዘመናዊ ትምህርት ቤት መግባት ፈለግኩት። ዘመናዊ ትምህርት ቤት ግን በአካባቢ የለም፣ ጨርሶ የለም። 27 ኪሎ ሜትር ላይ ነው ያለው ዘመናዊ ትምህርት ቤት። አሁን ዘመናዊ ትምህርት ቤት ገብቼ ለመግባት ቆርጫለሁ። እኔ በቃ ደግሞ መንገዱ ምንድን ነው? 27 ኪሎ ሜትር አውሬዎች አሉ። የዛን ጊዜ እንደ አብሮች አሉ፣ የተለያዩ አሉ። እና ቤተሰቦች ምግብ አዘጋጅቶን ዱላ ይዤ በዱላ ነው ዱላዬን ይዤ እስከ 27 ኪሎ ሜትር ትምህርት ቤት በሚሄድበት ጊዜ በጣም ከባድ 10 ሰዓት ነው የሚነሳ ከሌሊቱ ተነስቼ እዛ እየተመላለስኩ እየተመላለስኩ ዙቤዳ ምናልባት የአባ ጂፋር አይተሻል? አባ ጂፋር መቃብር ከሳቸው አልፎ እዛ እንትን አፄ ይኩኖ አምላክ ትምህርት ቤት ነው የሚባለው። አፄ ይኩኖ አምላክ ትምህርት ቤት እየተመላለስኩ በዛን ጊዜ ምንድን ነው ከፍተኛ ትምህርት ቤት ተብሎ የሚገመተው እዛ አፄ ይኩኖ አምላክ ነው። ትምህርቴን እየተከታተልኩ እየተከታተልኩ ምን አደረኩት? በአራተኛ ክፍል ላይ ለተማሪዎች የሚሰጥ እንትን አለ፣ እንደዚህ ያለ አራት ማዕዘን እናንተ ሳትቀበሉ አትቀሩም። የእርሻ ትምህርት ቤት የሚሰጥ አለ። አሁን በእርሻ ትምህርት ቤት እዛ የሚማሩት ከተለያየ ቦታ የመጡት ናቸው። ከነዛ ውስጥ እኔ እርሻ ትምህርት ቤቴን በጣም ዘመናዊ የመሬት አስተራረስ ከማድረጌ የተነሳ እና በራሴ ራስ አገዝ እንትን የመዳበሪያ ኮምፖስት የሚባለው በኦሮምኛ ኮምፖስት ነው የሚባለው። ኮምፖስትን ቅጠላ ቅጠል ማለት ነው። እኔ ሌላ ነገር የለኝም። ቅጠላ ቅጠል ሰባብሬ ይሄ የበቆሎ እንጨት የምናምን አምጥቼ እዚህ ላይ ደርድሬ እርሻዬ ከፍተኛ ምርታማነት ከማስገኘቱ የተረፈረፈ ምርት አስገኘልኝ። ሌሎችንም ጅማ አውራጃዎች ዞሬ ታስተምራለህ ተብዬ መኪና ተፈቅዶልኝ፣ ሁሉ ነገር ምግብ ተፈቅዶልኝ፣ ምንም ነገር ደሞዝ እንትን ሳልጠይቃቸው ጅማ አውራጃ በሙሉ ሄጄ እንዴት እንደሚጠቀሙትን በሙሉ አሳያቸው። በጣም ተደሰቱ። 2 ዓመት እንደዛ እያደረጉ ስድስተኛ ክፍል ፈተና ወሰድኩ። አራተኛ ነው። ስድስተኛ ክፍል ከወሰድኩ በኋላ ውጤቴ ከፍተኛ ውጤት በማሳየቴ አሁን ወደ መለስተኛ ሁለተኛ ደረጃ ሰባተኛ እንትን ከስድስተኛ ሰባተኛ እና ስምንተኛ የት ነው? ጅማ ውስጥ ነው። አሁን ከዘጠነኛ ክፍል እስከ 12ኛ ክፍል ትምህርቱም እየከበደ ነው የሚሄደው። እንደገና ደግሞ እየተመላለስኩ በሚማርበት ጊዜ ከፍተኛ ድክመት ስለሚሰማኝ ትምህርትም እየበዛ ስለሄደ ትምህርትንም አነስተኛ ውጤት ነው የሚያሳየው። በዚህ ምክንያት እባካችሁ እዚሁ አካባቢ ወገኖቼ ከማጂ የሚመጡ አሉ፣ ሚዛን ተፈሪ፣ ሁሎ ኮንታ፣ ፎፋ የሚመጡ አሉ። እነኚህ ሰዎችን ሰብስቤ ጅማ አካባቢ ጅማ ከተማ ውስጥ ስድስት አንደኛ ደረጃ ትምህርት ቤቶች አሉ። ሁሉ በር፣ ሚያዝያ 27 አንደኛ ደረጃ፣ የአፄ ይኩኖ አምላክ አንደኛ ደረጃ፣ የተለያዩ ስድስት ትምህርት ቤቶች አሉ። እዛ ውስጥ አድርጌ ቀዳማዊ ኃይለ ሥላሴ ትምህርት ቤቶች አሉ። እዚህ እያስተማርኳቸው ነፃ እና አንድ የሆነች ጎጆ ተሰጥቶኝ እነኚህ ሰዎች ወገኖቼን ማስተማር አለብኝ። በአድናቆት ተቀብሎኝ ከዛ በኋላ ማስታወቂያ እንዲወጣልኝ እናደርጋለን። 60 ሰዎች ብቻ ስድስት ትምህርት ቤቶች ውስጥ እንዲያስተምሩ፣ ምክንያቱ እንዲያስተምሩ የማታ ትምህርት፣ እኔ ግን በዲሬክተርነትና በጂኦግራፊና ማቴማቲክስ እንድታስተምር ተብዬ ቀዳማዊ ኃይለ ሥላሴ ውስጥ ቦታ ተሰጠኝ፣ እንደ office ተሰጥቶኝ ስናስተምር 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 አብዮት ይፈነዳል። 67 ላይ ምን ይደረጋል? እድገት በህብረት የእውቀትና ስራ ዘመቻ ይጠይቃል መንግስት ማለት ነው። ሻለቃ አለማየሁ ይመድባል። ሻለቃ አለማየሁ ይመደቡና አሁን መምህራን ከ11ኛ ክፍል እስከ ዩኒቨርሲቲ መጨረሻ ድረስ እንዲዘምቱ ይባላል። 1967 ነው የዘመትን አይደለም። አንድ ዓመታችን ስንጨርስ 68 ይመጣል። ይሄ ምክንያቱ ምንድን ነው? የተለያዩ ፓርቲዎች ነው የተመሰረተና ብጥብጥም አለ። አሁን በዚህ ጊዜ ምን ታደርጋለች ሶማሊያ? ምስራቅ በራችን ሰብራ ሉዓላዊነታችን ተደፍሮ 800 ኪሎ ሜትር በምስራቅ በኩል 300 ኪሎ ሜትር በደቡብ በኩል ገብታ ኢትዮጵያኖችን ትፈጃለች። ይሄ በሙሉ ካርታ ላይ እንትን ተደርጎ ህዝቡ በሙሉ በዚህ ነው ኢንፎርማሲ ሚዲያ የሚናገረው ምንድን ነው? ይሄ ነው።
እኔ ግን ትምህርት ቤት መግባት አስተማሪነትን መቀጠል ነበረብኝ። ምንድን ነው እንዲህ እንዲህ ያለ ተፈጠረ ነው። አዎ ታዲያ መማሪም ሆነ ማስተማር ወይም መመራመር ምንድን ነው? አገር ሰላም ሲኖር ብቻ። አዎ ድንበራችን በሰላም ተዘግቶ ወገኖቻችን ሳይነኩ በጦርነት ውስጥ ሳይገቡ አደጋ ሳይደርስባቸው መቀመጥ አለባቸው በማለት እኔ ባህር ኃይሎች አሉ እዛ አካባቢ እንትን ባህር ኃይልና አየር ኃይል እንትን ያደርጉ ነበር፣ ምልመላ ያደርጉ ነበር። ሚያዝያ 27 ውስጥ ሁለተኛ ደረጃ። አሁን ባህር ኃይል ሄጄ እኔ ባህር ኃይል ደግሞ ምንድን ነው ሄሊኮፕተር አለው። ምንድን ነው አሁን የመጣችው የኛ መርከቡም ደግሞ ትልቅ ኢትዮጵያ ጀግናው ኢትዮጵያ ጦር መርከብ ትባላለች። አሁን እኔ በአጭር ጊዜ ውስጥ አልኩት ባህር ኃይል እንትን የሚፈልጉት ምንድን ነው አካዳሚ ፊዚክስ ምናምን ነው። እኔ ውጤቶቹ በሙሉ በቂ ነው እና አይታችሁ ቶሎ ብላችሁ ወደ የአጭር ጊዜ ስልጠና ወገኖቼ ጋር እጄ ለመዋጋትና ወገኖችን ሰላም ለመስጠት ያልኩት። አሁን በጣም ተደስቶ ወደ አስመራ ይዞን ሄዱ። ተመልከት፣ በሳምንት በማይሞላ ጊዜ። አሁን ከዛ በኋላ ምጽዋ ገባን። ምጽዋ ከገባ በኋላ የት ይመድቡኛል? ኢትዮጵያ ጀግናው ኢትዮጵያ ጦር መርከብ፣ ጀግናው ኢትዮጵያ ጦር መርከብ ላይ ተመድቤ በፓይሌትነትና በ navigation እና በ gyro compass ነው የሚመደበው። Gyro compass ፓይሌትነት እንደሚታወቁት አርማቬሽን አለ በዛች መርከብ ላይ፣ ሄሊኮፕተር ማለት ነው። አሁን ከዛ በኋላ navigation ማለት የባህር ጥልቀትና የመሬት አካባቢ ሁሉ ጂኦግራፊ የሚያሳይ ነው። Compass gyro compass የሚባለው ደግሞ በኮምፓስ በመቀያየር ጠላቶቹን የማደን ማለት ነው። አሁን በዚህ ላይ ተመድቤ ሶማሊያ እኛ አየር ኃይልም ምድር ጦርም ተከፋፍሎ በየቦታው ተበታትነ ሶማሊያ የደረሰ አይታቸዋል። ላሳጥረው ብዬ የዛን ጊዜ እንደውም seaman recruit ነበር። በ recruit ነው የተጀመርኩት። Recruit ማለት seaman recruit ማለት ተራ ወታደር ማለት ነው። አሁን ከዛ በኋላ እኔ ይህን ከጠቀስኩ በኋላ ምን ይደረጋል? ሶማሌ ያው ያገኘችን ውጤት አይታችኋል። ሰውዬው አብዶ ወደ ሄዶ ነው የሞተ፣ ናይጄሪያ ሄዶ ነው የሞተ ሰይድ ባሬ እንደሚታወቁ። በሙሉ ጀልባዎች ከጨረስን በኋላ ምን ይደረጋል? 16171 ላይ የኢትዮጵያ ጀግንነት ማለት ነው የጀግኖች ጀግና በኢትዮጵያ መከላከያ ሚኒስቴር የመጀመሪያ እንትን ሽልማት ተሰጠኝ።
ምን የሚል ሽልማት ነው?
ማለት ሊሻኔና እንትን ሊሻኔና ሜዳሊያ ሽልማት ተሰጠኝ። በቀጥታ ምን ትእዛዝ ይሰጠኛል? ትእዛዙ በተፋጠነ ሁኔታ አፍሪካ አህጉራችን በሰላም አምባሳደርነትና ፐብሊካዊ ዲፕሎማሲ እንድትዞር ትእዛዝ ይመጣል። ዞሬ የአድዋን የኛ ችቦ በ mast ኡ ላይ፣ mast ማለት የመርከቧ እዚህ ላይ አድርገን አፍሪካን በሙሉ እንድትዞር ተባልኩ ትእዛዝ። አፍሪካን እየዞርኩ አፍሪካ አገር ያሉትን እንትኖቹን ምክንያቱ ቅኝ ግዛቶችን የት የት ቦታ እንዳሉ ሁሉ ጠቅላላ ምዝገባ አድርገን በአጭር ጊዜ ውስጥ ከማዳጋስካር ፈረንሳይ ቅኝ ግዛት ነበረች። ከናሚቢያ እንደዛ ነበሩ። ደቡብ አፍሪካ የአፍሪካ ማን ነው? ደቡብ አፍሪካ የነበሩት ማን ናቸው? እነኚህ እንግሊዞች ነበሩ። ዚምባብዌ እንግሊዞች ነበሩ። በሙሉ በአጭር ጊዜ ውስጥ ተጠርጎ እንዲወጡ እናደርጋለን።
እርስዎ በምንድን ነው እንደዛ ያደረጉት? ማለት በውጊያ ተዋግተው?
በውጊያ ነው። በውጊያ እንዲወጡ፣ ያው ለምሳሌ ማዳጋስካር ውስጥ
ቅኝ ገዢዎች እንዲወጡ ማለት ነው።
እንዲወጡና ወይ ካልወጡ እንድንጨርስ የባህር ኃይል ኮማንዶች ይዤ ነው የሄድኩት።
ከኢትዮጵያ ማለት ነው።
ከኢትዮጵያ ኮማንዶች።
በዚህ ምክንያት የማዕረግ አግኝተዋል፣ ጀነራል ተብለዋል።
ሶማሌም በመጨረስ ይህን ሁሉ አሁን የሰራሁትን በመጨረስ ጀነራል አልሆንኩም።
ምንድነው ጀነራል ነው?
አሁንም leading seaman ነው። Leading seaman ማለት seaman recruit፣ ተመልከት፣ seaman recruit፣ able seaman፣ ordinary seaman recruit፣ ordinary seaman፣ able seaman፣ leading seaman፣ Petty officer third class እያለ ነው የሚሄደው፣ የበታች ሹመት ማለት ነው። አሁን ከዛ በኋላ ወደ እንትን
የእርስዎ ማዕረግ በባህር ኃይል leading seaman መሐመድ ነው የሚባሉት።
Leading seaman መሐመድ እየተባልኩ ነው ይህን ሁሉ የፈጃቸው እነኚህ ጠላቶቻችን። አሁን ሰላም ልክ ስናገኝ አለቃዬ በጣም በከፍተኛ በአድናቆት አሁን አንተ እንደ እረፍት ይቆጠርልህና በጦር ኃይሎች ውስጥ የጦር ኮሌጅ medicine ኮሌጅ ስለሚከፈተው እዛ ትሄዳለህ ይለኛል። አሁን ከዛ በኋላ የጦር ኮሌጅን እኔ ምክንያቱ ግዳጄን 17 ዓመት ግዳጄን ጨርሻለሁ። ከዛ በኋላ ወደ ጦር ኃይሎች ሲመጣ ሻለቃ ፍቃዱ ደስታ የሚባል ነው የ medical አዛዡ። አሁን medical አዛዡ ጋር ሄጄ መጥቻለሁ። ከተለያዩ እንትኖቹ ነው የሚመጡት ደግሞ ከአየር ኃይል፣ ከባህር ኃይል፣ ከምድር ጦር። አሁን አንቴ ነው አዛዥ የምትሆን፣ አዛዥነት ተሰጠኝ። አዛዥነቴን ተቀበል። Leading seaman ነው የሚለው ደረጃ ይወቃል። አሁን ከዛ በኋላ አዛዥነት ተሰጠኝ። አዛዥነትን ተቀብዬ ለሁሉም ከሳቸው ስር እየመራኋቸው፣ አሁን ደብዳቤ አለ የተጻፈ ሊያሳይ ይችላል። አሁን እየመራኋቸው ሁሉንም ትምህርቱ 2 ዓመት ተኩል ላይ እንጨርሳለን። አሁን ከዛ በኋላ ምን ያደርጋለሁ? ትምህርታችን ምረቃ ጊዜ ከመከላከያ ሚኒስቴር የጦር ኃይሎች አዛዦች፣ ፕሮፌሰሮች አሁን ከዛ በኋላ መጥቶ ምረቃ ሲደረግ በከፍተኛ ደረጃ እኔ ነኝ መጀመሪያ እንትን የተሸለምኩት። አሁን ከዛ በኋላ ተሸልሜ ከተመረኩ በኋላ እዛው ትቀራለህ የተባልኩት።
እዛው
ጦር ኃይሎች ውስጥ የጀግኖች ጦራችንን ማከምና ቤተሰቦቻችንና ልጆቻችን።
ምን ያህል በሕክምና ምን ያህል ቆዩ?
እንትን ነው 2 ዓመት ተኩል ነው crash አድርጌ ነው። የ nursing 3 ዓመት ነው አይደለም? በ crash program ነው የጨረስነው።
ከዛ በኋላ ወደ ምን ተዛወሩ?
ከዛ በኋላ ለስራ practical ማለት ነው። ጦር ኃይሎች ውስጥ
ጦር ኃይሎች ምን ያህል ሰሩ? ጦር ኃይሎች ውስጥ?
ጦር ኃይሎች ውስጥ 7 ዓመታት።
7 ዓመት።
አዎ፣ ፍላጎቴ ለማዕረግ ወይም ለገንዘብ አይደለም። ባዶ ተቀምጬ ወገኖቼ ነው ተፈላጊነቱን ግዳጅ መወጣት ያለበት አልኩ። አሁን ከዛ በኋላ ሲወጣ ወደ ምስራቅ አውሮፓንና ሶቪየት ህብረት እንድትሄድ ተባልኩ። ትእዛዝ መጣልኝ። ምን ለማድረግ? ለባህር ኃይል አዛዥነት፣ ለባህር ኃይል አዛዥነት። አዎ፣ 5 ዓመት ሄዴ አካዳሚ የባህር ኃይል አካዳሚ ከፍተኛ ውጤት ተምሬ ጨርሴ የባህር ኃይልን ትመራለህ ነው ተባልኩት። አሁን ከዛ በኋላ ምን ይደረጋል? ከዛ በኋላ ትምህርታችን ይጠናቀቃል። እንትኑ የ5 ዓመቱ።
ከፖላንድ?
ፖላንድ፣ አዎ፣ በቃ ዋርሶ ማለት ነው።
ከዋርሶ።
አዎ፣ ዋርሶ። ልክ ሲጠናቀቅ ምን ይደረጋል? እንደ አገራችን ቀይ ባህር እንትኖች ገብተዋል ማለት ነው። 83 ላይ ልክ እኔ ከዚህ ስለቅ ነው፣ እኔ 81 ነው የለቀቁት፣ እነሱ 83 ገብተዋል። አሁን ከዛ በኋላ አንተ የት ትሄዳለህ? Petty officer እንትን cadet ነኝ፣ cadet ነው የሚባለው። እና የት ትሄዳለህ? በአሁኑ ጊዜ ኢትዮጵያ ቀይ ባህር የኢትዮጵያ አይደለችም። አንተ የምትመራ የተማርከው የባህር ኃይል ነው። ባህር ኃይል አዛዥነት ነው ሀገርን ለመምራት። እና ይሄ ሁሉ ጠቅሎ ተፈራርሶ ኢትዮጵያ ውስጥ በነበርክበት ጊዜ ወታደራዊ ኮሌጅ ስትማር ጦር ኃይሎች ከፍተኛ ውጤት ስለሰራ እዚህ ሆነ medicine ትቀጥላለህ ተባለ። ገብቷል። አሁን officer ነቱን already እኔ አድሚራልነት ደረጃ ውስጥ ነኝ ያለሁ አይደለም። አሁን አንተ ጥያቄ የጠየቅ ምክንያት እንዴት ብዙ ልፋት ካደረግኩ በኋላ ነው officer ነት የገባው፣ ብዙ አስተዋጽኦ ካበረከትኩ። አሁን ከዛ በኋላ የኔ በመከላከያ ሚኒስቴር የትምህርት ክፍል አለ እዚህ፣ ካፕቴን ክፍል ይባላል። እንደው ባህር ኃይል ነው የሚመራኝ ነበር። እንትን የጦር ኃይሎች የአየር ኃይሎች ነው የሚመራ። አሁን ደብዳቤ ምን ተብሎ ነው የሚመጣ? እርሶ ከባህር ኃይል አዛዥነት ኖት፣ ግን አሁንም ባህር ኃይል አዛዥነቱ እንዳለ ሆኖ ለወደፊት አሁን በቀጥታ በ medicine ይገባሉ። Medicine ም ደግሞ በፕሮፌሰርነትም በባህር ኃይል አዛዥነትም ይጠራሉ። እና ወደ ቶሎ ብላችሁ ወደ medicine እንዲገቡ ተብዬ medicine ሀ ብለን እንጀምራለን።
አሁን በ1991 ጀምሬ፣ 93 ነው ማለት፣ 93 ጀምሬ ትምህርቴን።
የምን ትምህርት?
የ medicine ትምህርት። ምርምርም ሆነ እንደገና ደግሞ አጠቃላይ ምንድነው practically ም ሆነ በየሆስፒታሎች ወደ 100 ሆስፒታሎች አሉ ሞስኮ። 100 ሆስፒታሎች በሚያደርግበት ጊዜ ኢትዮጵያውያኖች 100 ሆስፒታሎች ውስጥ አለ። አሁን አሳያለሁ። ነፃ እንዲታከሙ እዛ ውጭ ዓለም ያሉትን በውጭ ዓለም ያሉበት ቦታ ነፃ ሕክምና እንዲሰጣቸው እኔ ከፍተኛ ለሀገሬ ሕዝብም ሆነ ለዓለም ሕዝብ አገልግሎት ስለበረከትኩ ነፃ እንዲታከሙ፣ ምክንያቱም ኢትዮጵያውያኖች በሙሉ ምንም ሳይ ይሄ ናሲ ይሄ ናሲ ወገኖቼ ናቸው እንዲታከሙ ብዬ።
ኢትዮጵያውያን
አሁን ኮፊ አናና አንቶኒዮ ጉተረስ ምን ያደርጋሉ? እኔ ተኝቼ ነው የሚያጠና። በስንተኛ ዓመት? ስድስተኛ፣ አምስተኛ ዓመት ላይ። አሁን ከዛ በኋላ በአምስት አምስት ነው общежитие የሚሰጠን። ለማንኛውም medical ተማሪዎች አምስት አምስት አድርገው ነው የሰጡት። አሁን እኔ እዚች ላይ shelf አድርጋለሁ፣ መጽሐፍቶች የሚያነብ ነው። እዚህ ደግሞ አንብቤ አንብቤ የሚደረድረው አለ። እኔ እዚች መካከል ይተኛለሁ። አሁን ከዛ በኋላ ያመጣሉ። እዛ ሁሉንም እየተመለከቱ እኔ ጋር ደረሱ። ኮፊ አናና፣ አንቶኒዮ ጉተረስ፣ ሌሎችንም ማአት ናቸው። Group ሆኖ ነው የሚሄዱት። እርሱ ከየት ሀገር ነው የመጡት? እኔ ከኢትዮጵያ ነው የመጣሁት። ኮፊ አናን ይነግረዋል ለእንትና ለአንቶኒዮ ጉተረስ፣ ከኢትዮጵያ ነው የመጡት። ይሄ ኢትዮጵያ አይደለም አለ እንትና ማነው አንቶኒዮ ጉተረስ። የኢትዮጵያ እስራኤል የነበሩት ሰው ነው እንጂ ኢትዮጵያዊ አይደለም። እንደዚህ የሚያደርገው ሁኔታ አክቶ እስራኤላዊ እስራኤል ነው አለ። እኔ እስራኤል አይደለም ጌቴ። ምክንያቱም አይ አንተ አይደለም፣ አጋጣሚ እስራኤላዊ ደም ነው አለ። እስራኤላዊዎች ናቸው በጣም የሚያጠኑና የዓለም ሳይንቲስት ማን ናቸው? እስራኤል ናቸው በአሁኑ ጊዜ። እና እንደዛ አድርጎ ስላል አይደለሁም አልኩ። አሁን ይጠራሉ። начальник የ общежитие ኃላፊ ይጠራሉ። ጥሮ ምን ያደርጋሉ? ጠርቶ እኒህ ሰው እኒህ ዶክተር አሉ ኮፊ አናን ነው ትእዛዝ ሰጠው። ከዛሬ ጀምሮ አለ общежитие እንዲሰጣቸው መኝታ ለብቻ እንትን ክፍል። ሁለተኛ ደረጃ አዎ እሳቸው ቤተ መጻሕፍት እንዲከፈትላቸው በአጠገቡ፣ እኔ መጽሐፍቶችን ሲሰቃይ አይተዋል አይደለም? እንዲከፈትላቸው። ከዛ በኋላ እኛ የሚከፈለው ዋጋ አዎ እኛ ነን የምንከፍለው ለሳቸው፣ የተባበሩት መንግስታት ነው የሚከፈለው እና ሁሉም ነገር facility የተሟላ እንዲሆንላቸው ብሎ ትእዛዝ ይሰጣል ለ общежитие ዲሬክተር። አሁን ዲሬክተር ይቀበላል። ከተቀበለ በኋላ እነሱ ሁሉ ነገር ጨርሶ ወረቀት ኋላ ነው ጽፎ ይላኩለት። አሁን ከዛ በኋላ እኔ ለብቻ общежитие ተሰጠኝ፣ መኖሪያ ለብቻ ተሰጠኝ፣ ቤተ መጻሕፍት ለብቻ ተሰጠኝ። አሁን ከዛ በኋላ የተማሪዎችን ኃላፊ ነኝ። አሁን ኮፊ አናም ሆነ አንቶኒዮ ጉተረስም በ High Commissioner ነበር የጄኔቫ መጣ። እሱም ሁሉ ጠቅላላ ተመለከቱት። የኢትዮጵያ አምባሳደርም የኢትዮጵያ ትምህርት አታሼ ሁሉ ጠቅላላ ተሰብስቦ ምን እንስጠው? የእሳቸው ትምህርት ያለማቋረጥ እስከ ፕሮፌሰር ድረስ እንዲቀጥሉ የሚል ይመጣል ትእዛዝ ራሳቸው ያስቀምጣሉ። ገንዘብ የሚከፍለው ማን ነው? የአልበርት ኤንስታይን fund። ማን ነው የሚያጸድቀው? አንግላ ማርክል። አልበርት ኤንስታይን በ52 ነው ሞተ። ግን የእሱ ሳይንቲስቶች አሉ። በእነሱ ሳይንቲስቶች ስር ሆኖ የእሱ የአልበርት አንስታይን ዜግነቱ ጀርመናዊ ነው፣ ግን ትውልዱ እንትን ነው፣ እስራኤላዊ ነው። አዎ፣ አሁን ከዛ በኋላ ሁሉ ጸደቀልኝ። አሁን እኔ free ተመልከት፣ ትምህርትን ብቻ መከታተል። በዓለማችን 70 የሕክምና የሰው ልጅ ማዳን system እኔ ነኝ መጀመሪያ የደረስኩበት። ይኸው ዓለም እስካሁን ድረስ አለ። አሁን ምክንያቱ ኢንተርኔት ውስጥ ነው አለ ነው።
ሰባውን ከሌሎቹ ጋር።
ሰባ ምንድን ነው?
ሰባ የ demonstration system ማለት የሰው ልጅ የማዳን system ማለት ነው። ሰው ልጅን ከበሽታ፣ ከወረርሽኝ በሽታ እንዲድኑ ማድረግ በአጭር ጊዜ ውስጥ ሳይሞቱ። አሁን ከዛ በኋላ ምን ያደርጋሉ? PhD ይጀምራሉ። በ19 እንትንን በ1901 እስከ 1901 ነው፣ እንትን 69 ነው አይደለም የጨረስኩት። አንድ gap ያስቀመጥኩት የለም። በ1990 ዓመተ ምህረት እስከ 91 ድረስ specialize ኤን ጨረስኩት።
በምን?
በ dermatogene የተባለው የቆዳ በሽታ በዘር የሚተላለፍ፣ የቆዳ በሽታ በዘር በሰባት ቤተሰቦች መካከል በጣም ትልቅ፣ ማንም እስካሁን አላገኘም።
ስለዚህ እሱ አሁን የዶክተርነት ትምህርቱን ጨርሰው እንደገና ደግሞ በተለያዩ ምርምሮች አሁን የ PhD ዲግሪ
PhD ዲግሪ በሚጀምርበት ጊዜ በምንድን ነው የሚጀምረው? በምንድን ነው የጀምረው? Keratoderma ይባላል። Keratoderma ማለት አዎ ከዚህ ጀምሮ እስከዚህ ነው። ከዚህ ጀምሮ እስከዚህ ድረስ ልክ እንደ elephantiasis አይቷል። አሁን መንገድ ላይ ምናምን የሚሄዱት አሉ። እግራቸው ግን እሱ ለስላሳ ነው። ይህንንም እንደዛው የሚያሳብጥ በሽታ ነው። Keratoderma፣ keratosis dermatogenum ነው የሚባለው። አሁን ከዛ በኋላ እሱን ዓለም ህዝብ ደግሞ ምን ያደርጋል? እዚህ ድረስ ነው የሚቆርጡት። ሰዎቹ ከቆየ በሽታው ምን አይነት ነው? እንደ elephantiasis ሲሆን gangrene በጣም አደገኛ፣ ውስጥ ያሉትን ስሮቹን እንደዚህ ጨብጦ ደም መመላለስ አይችልም። ከታች ወደ ላይ መሄድ አይችልም። ከላይ ከጭንቅላት ወደ ታች መሄድ አይችልም። ይህ ከየት ከቻለ ምንድን ነው? ሞት ነው። የመጨረሻ ስሜት ነው። አሁን እነሱ እሱን ፈርቶ እዚህ ላይ መቁረጥ ቆርጦ ነው ያዳኑት ሰዎቹ። አሁን ከዛ በኋላ እኔ ምን አደርጋለሁ? ሰባት መድኃኒቶችን ሰርቼ ሰዎቹን ሰብስቤ ወደ አልጋ ላይ እንዲተኙ አድርጌ አዘጋጅቼ ታብሌታቸው በሰዓት እኔ ነው የሚሰጣቸው። መድኃኒታቸውን እንዲህ በማድረግ።
ስለዚህ አሁን ያንን ለየት ያለ ነገር ፈጠሩ።
ይኸው ይሄን በሙሉ አድርጌ በ sterilize ላስቲክ አስሬ በ3 ወር ተኩል ላይ ሁሉም አንድ ላይ ተነስቶ ትክክለኛ እግራቸውን አገኝቶ ወደ የቤታቸው እንዲሄዱ አድርጌ።
ይሄንን የት ነው ያደረጉት? ይሄንን ሕክምና
ሶቪየት ህብረት።
ሶቪየት ህብረት ውስጥ።
ሶቪየት ፕሮፌሰር ደረጃ ጨርሼ በዓለማችን የመጀመሪያ ሰው ብዬ ውጤቶችንም ደግሞ በሙሉ የተሰጠኝን በኢንተርኔት ላይ የተቀረጸው በሙሉ ዓለምን ዞሬ አሳይቼ 184 ከደቡብ ሱዳን ጋር ነው እንትን የተባበሩት መንግስት
ስለዚህ ይሄን ሁሉ አገልግሎት የሰጡት በሀገር ውስጥ ሳይሆን ውጭ እያሉ ነው።
በውጭ እያለ
ውጭ ያሉ። ኢትዮጵያ ለምን መጥተው አገልግሎት መስጠት አልቻሉም?
ሶስት ጊዜ ነው ካናዳ ሰጠች፣ አውስትራሊያ ሶስት ጊዜ ነው። ጀርመን ጌተንበርግ አካዳሚ አለ፣ የዓለም ሳይንቲስቶች አካዳሚ፣ እዛ ስራ እዚህ ሆነ እኛ ሁሉ ነገር እንሰጣለን ያለ በቃ ወደ 27 ሀገሮች እኔን ለማስቀረት ፈለጉት። እኔ አገሬን ህዝብ ኢትዮጵያን ደልቶኝም ሆነ ቢደላልኝም ባይደላልኝም ወገኖቼን ጥዬ አልቀርም ብዬ መጣሁ። እንደመጣ የት ነው የሚያመለክተው? ማን ነው የላከኝ? ጦር ኃይሎች ናቸው። ጦር ኃይሎች አይደለም የላከኝ። አሁን በቀጥታ መጣሁና ጦር ኃይሎች አመለከቱ። ጦር ኃይሎችም ሆነ የትም ቦታ እኔ በ research ነት እንደገና ደግሞ በምርምርም ሆነ እኔ በምርምር በዓለም አንደኛ ነኝ። ሁለተኛ ደረጃ በአስተዳደርም ሆነ ወይም ደግሞ በሽተኞችንም ተቀብሎ ማከም ሆነ ስጡኝ ብዬ ጻፍኩላቸው ደብዳቤ አለኝ። አሁን ከዛ በኋላ በጣም እናመሰግናለን መምጣት ራሱ አሉ። ወደ ሀገሬ ተመልሰ መምጣቴ መጀመሪያ እናመሰግናለን አሉ። ከምስጋናችን በኋላ ደብዳቤ ማንኛውም document ን ይዤ ወደ ጦር ኃይሎች ጄኔራል ዳይሬክተራት አሁን እነሱም ደብዳቤ ተጨማሪ ጽፎ ለተስፋዬ ግደይ ላኩ። ተስፋዬ ግደይ በሚላኩበት ጊዜ ተስፋዬ ግደይ document ኦቹን በሙሉ ደብዳቤዎቹን ከነሱም ከኔም አጠቃላይ ከተቀበለ በኋላ በጣም ጥሩ፣ በጣም እንደሰታለንና የተማሩ አሁን እንዲያዘጋጁት ምክትሌ ብሎ የሱ ምክትል አለ። አሁን እሱ ጋር ይልከኛል። አሁን እሱ ጋር ስልክ እሱ ደግሞ ምን ያደርጋል? በሙሉ የተማራችሁበት ቦታ ስሙን ስጡንና የሚቻል በቴሌፎን፣ በኢሜይል፣ በተለያየ ነገር ጠይቀን ኢሜይላቸውንና አድራሻቸው ስጡናል። ሁሉንም ሰጠናቸው። በተለያየ ዓለማትም የዞርንበት ሰጠን። ደውሎ ሁሉ ነገር ከጨረስ በኋላ ኮሚቴ አይተዋል የእርስዎን ትምህርት በጣም እጅግ የሚያስደንቅ ነው። እርስዎ እንደዚህ ሆኖ ለምን እዚህ ጦር ኃይሎች ውስጥ ይመደባሉ ይላል። እርስዎ አንድ scientist center ተሰጥቶላቸው በኢትዮጵያ መንግስት እዛ ውስጥ መስራትና ህዝቡን ማስተማር ነበር ነው ይላል። ግዴ ለመጀመሪያ እዚህ ወገኖችን ጦርና civilian ላክም ነው አልኩ። እሱ ምክትል ስለሆነ የሱ ቦታ ይወስዳል መሰለኝ። ምክትል የትምህርት እንትን ነው አይደለም ዲሬክተር። እኔ ግድ የለም፣ እኔ የተፈለገ ቦታ እሰራለሁ ነው። አሁን ከዛ በኋላ ለኮሚቴ ይሰጣል። ለኮሚቴ አለ፣ የጦር ኮሚቴ፣ የጦር ኮሚቴ በተለይ ሕክምና ውስጥ ያሉ። አሁን ከዛ በኋላ ተሰጠ። ከዛ በኋላ ከ5 ቀን በኋላ ተመለሰ። ተመልሼ የሄድኩት ጄኔራል አካባቢ ስላሉ፣ አድሚራል ማለት ጄኔራል ማለት ነው። ጄኔራል አካባቢ ስላሉ በቀጥታ ከውጭ መጥቶ ከጥናት መጥቶ ስራ መግባት ሳይሆን ጡረታ ከወጡ በኋላ ነው ስራ መግባት የሚችሉት። የጡረታንም ያገኛሉ፣ የሚሰሩትንም ስራ ተጨማሪ፣ ምክንያቱም ደሞዛቸው ከፍ እንዲል ለማለት ነው። የተመራማሪ ደሞዝ ከፍ እንዲባለው ከጡረታም ከስራም እንዲያገኝ ተብሎ ነው። አሁን እንደዛ ተመድቦ ወደ ስራ እንዲገቡ ተደርገዋልና አሁን ወዴት ይሄዳሉ ናል? ወደ personnel ይሄዳሉ ነው። አሁን ምንድን ነው? አሁን የጡረታ እንትን የመጣችሁበትን የአውሮፕላን ትኬት ስጡኝ ይላል። እኔ ደግሞ ከመጣሁ በኋላ የአውሮፕላን ትኬት ዶክሜንቶቹ እዚህ ቤት አስቀምጬ ነው የሄድኩት።
ምን ሊያደርግለት ነው?
እንትን ነው ለማየት ብሎ ከሞስኮ ወደ ኢትዮጵያ በረራ ያደረኩበት። አሁን ስል እኔ አሁን የለም ያ ሰኞ አመጣለሁ ማለት በጣም ጥሩ፣ ሰኞ ማምጡ ነው። አርብ ነበረ የዛ ጊዜ። አሁን ሰኞ ከመድረሱ በፊት እሱን የት ይወስዱታል? ምስራቅ እዝ አዛዥ ያደርጉታል። ግን እሱን የሚተካ ቁጭ ብሎ ያዳምጥ ነበር። አሁን ከዛ በኋላ ሰኞ የትኬቴንም ሆነ ሌሎችንም ዶክሜንቶች ይዤ በሚሄድበት ጊዜ የታሉ ብርጋዴር ጄኔራል ዱባሌ ያልኩት፣ እሳቸው ታዞ በትእዛዝ ሄደዋል። ነገሩ ነበር አይደለም ታውቃለህ አይደለም? ይኸው የአውሮፕላን ትኬት አልኩት። እኔ አልቀበልም። በደርግ ላይ አለ፣ በደርግ system 20 ዓመት ሳይጨርስ ሰው ወደ ውጭ አይወጣም፣ ወደ ውጭ አይወጣም። በዛ ምክንያት እርሱ የተማሩት ሁሉ ደርግ በወሰደው እርምጃ ውስጥ እኛ እርሶን ተቀብሎ ማነጋገር ችሎታ የለም ይላል። ሲሄድ
ይሄ ሁሉ አሁን ጡረታውን ለማግኘት ነው።
ትምህርታዊ ለማግኘት ነው እንጂ ትምህርትማ ጨርሼ በገለጽኩ።
ስለዚህ ስራ አሁን እዚህ ጦር ኃይሎች እንደሄዱ ስራ አላስጀመሩትም።
አላስጀመረኝም። ልጀምር ብዬ ነው።
ሊጀምር ሲሉ አላስጀመራሉ። ጡረታ ጠየቁ እርሱ።
ጠየቅ፣ ጡረታ እየተቀበለ እንትን ይሰራል ነው ተብዬ ሁለት ደሞዝ እንዲያገኝ ነው። እንትና እነሱ ያሰቡት ዱባሌና personnel የሰው ኃይል የሰቡት ያንሳል። የጀነራል ደሞዝ ብቻ ለእሳቸው። አዎ፣ መኪና መገዛት አለበት። በእግራቸው አይሄድም አለ። አሁን ሁሉ ነገር ወሰኑልኝ። አሁን ተወስኖ ይሄ ሰውዬው አሁን ሰውዬው ሄደዋል፣ ዋናው ዱባሌ። አሁን ከዛ በኋላ
ጡረታው በዛ ምክንያት ሊሳካ አልቻለም።
አልተሳካው እስካሁን ድረስ እሱ fight ላይ ነው አለው። ተመልከት፣ እስከ አሁን ድረስ ተመልከት።
እስካሁን ድረስ። አሁን ማስተላለፍ የሚፈልጉት ነገር ምንድን ነው? ለመንግስትም ሆነ ለህዝብ ምንድን ነው
ማስተላለፍ የሚችለው? እኔ ለሀገሬ ህዝብና ወገኖቼ፣ ለሀገሬ ህዝብና ወገኖቼ በወታደራዊ የጀግኖች ጀግና፣ የጀግኖች ጀግና ወገኖቼ አንድ ነገር አንድ ሰው እንዳይሞት፣ ወገኖቼ ህዝብ አንድ ሰው እንዳይሞትና ከወራሪ ሶማሌም ሆነ ከተለያዩ በውስጥና በውጭ ሆነ እንዳያደርጉ ብዬ ለሀገሬ ህዝብና ወገኖቼን በጥሩ ሁኔታ በጤንነታቸው በወታደራዊ ግጭቶች እንዳይደርስ በሰላም እንዲኖሩ አድርጌ ከፍተኛ አስተዋጽኦ በማበርከቴ አበርክቼ ጡረታዬን ለምንድን ነው እኔ ህጋዊ ከህግ በላይ ሽልማቶችንም ሆነ ጡረታዬን ለምን ይከለከላሉ? አሁንም ለወገኖቼ ለመስራት ደግሞ ምንድን ነው ሁሉ ነገር አዘጋጅቻለሁ። ወደፊት ኢትዮጵያ አዲስ አበባ ውስጥ እንትን ምርምሮቼ ነፃ እንዲታከሙ ወገኖቼ። ስለዚህ ገንዘብ እጄ ውስጥ የለም። እኔ ብድር አልወስድም ከሰው፣ ተመልከት፣ ብድር ከሰው አልወስድም። ምክንያቱም ብድር ከወሰድክ መጠለያ ታጣለህ።
ወልዳችኋል? ከእሷ እዚህ ያሉ?
ሁለት ልጆች ወልደናል። እዚህ የሉ።
የት ነው ያሉት?
አንግላ ማርክ ታውቃለህ?
አንግላ ማርክ።
አሁን የወጣችው ከእንትን አሁን እሷ የዛን ጊዜ እኔ ውጤቴን በማየት አስተምርልሃለሁ ብላ ተቀበለች። ሁለቱም ልጆች አሁን በቅርብ ጊዜ 21 እና 22 ነው ገና አሁን ኮሌጅ ጨርሶ ወደ አካዳሚ ገብተዋል። አሁን አካዳሚ medicine ገብተዋል። ስለዚህ
ረመዳን እንዴት እያሳለፋችሁ ነው?
ከባድ ከባድ እንትና ነች። በጣም ወርቅ የሆነችው ማነው እንትን ዙበይዳ ብቅ ትላለች፣ እንደገና ትልካለች።
ዙበይዳ።
ሰው አይደለችም እሷ። በዓለማችን እንደውም በጣም ለህብረተሰብ እኔ ኑሮዋ እንኳን በጣም የተጎሳቀሉ ነው የምትኖረው። ደስ አላለኝም፣ ግን ለእሷ ኑሮ ሁላችንም ተነስተን እሷን ከፍተኛ ቦታ ማድረስ፣ በስራም ደግሞ ማትረፍደው፣ መስሪያ ቤት ጋርም ያላትን በጣም እንትን የሆነች ልጅ ነች። እሷን ኑሮ ከፍተኛ ደረጃ ማድረስ ያስፈልጋል እና እሷን ጸሎት አድርጓት ለእሷ እንጂ እኛንም በተሻለ መጠን የላትም፣ ደሞዟም ዝቅተኛ ነው። ከዛች ላይ ቆንጥራ ትሰጠናለች እና በዚህ ሁኔታ ላይ ነው አለን። ሀጂ ጀማል እርሶም ያው እንደ ቤተሰብ ነው የምንቆጠረው። ረመዳን ጊዜ ስለሆነ የተነጋገርነው መጥፎ ሀሰት አንናገርም። ምክንያቱም ምንድን ነው ዓለማችን በአሁኑ ጊዜ ሰው ልጅ የሚኖረው በአጭር ጊዜ ነው። ለዚህ ጉዳይ ምክንያቱ መዋሸት ጥሩ አይደለም። ለህይወታችንም ሆነ ክርስቲያንም ሆነ ሙስሊም መዋሸት ጥሩ አይደለም።